አንቺ እንግዶች መሆናቸውን አላወኩም። በጣም ይቅርታ ብሎሻል።
ብቻ 10 ሳንቲም ትጥፋና የሚከተላትን ያውቃል።
አረ እንዲያውም አልከፈተውም።
የሰፈር ልጅ አብሮ አደግ ብሎ ይግባ።
ውጤቱ ከአንድ ወር በኋላ ነው።
አንድ ወር ግን በጣም ብዙ ነው።
ቆይ፣ ለራሷ ጉዳይ ከራሷ ቦርሳ ገንዘብ ወስጄ ካርድ ብገዛና ብደውልላት ስርቆት ነው?
የ50 ብር ካርድ ስጠኝ።
Hello።
ቦርሳው ተገኝቷል።
በጣም ጥሩ ስራ ነው ጎበዝ ልጅ። እቃው ተገኝቷል። ፓስፖርቱም አለ እኮ ነው የምትለኝ።
Oh my God, where is she now?
ይቅርታ ግን በጣም shame ነው። መጠንቀቅ ነበረብኝ። ክፈቺና የጠፋ ነገር ካለ ንገሪ።
Thank God ምንም አልጠፋም።
እሺ አሁን ወደ ቤት እንሂድ። እናቴ ቤት እየጠበቀችሽ ነው።
በጣም አዝናለሁ እህቴ። አይደለሽም አንቺ። ትምህርት ቤት አግዝሻለሁ።
እማ፣ እንዴት ይህን ሁሉ መከራ ጥለሽብኝ ትሄጃለሽ?
ሳንሰለች እንፈልጋታለን። ለዚህ ቃል እገባልሃለሁ። መጀመሪያ የዚችኛዋን አንድ ጫፍ ላይ እናደርስና የሚቀጥለውን ነገር ነው ማድረግ ያለብን።
የሚቀጥለው ማለት?
ቤተሰብ ለቤተሰብ ማስተዋወቅ።
የትኛው ቤተሰቤ?
ጥሩ ልብ ያላት ሴት ናት።
ዶላሩም ቀላል አይደለም።
የት ነው የሚመነዘረው?
ፋራ።
እናቴን ባያት አውቃታለሁ ነበር ያልሽኝ?
አዎ፣ ያንቺ እህት ግን እንዴት?
ከገጠር ነበር።
አንቺ እንደውም እዚሁ ቆይ፣ ነገር ታበላሻለሽ።
እንዲህ ነበር ከእህቴ ጋር የተለያየ ነው።
I'm sorry። እናቴ ከኔ ጋር ነበረች። እሷ ነች የሰጠች።
ትንሽዬ ባር አለች። እዛ መታችሁ ብጋብዛችሁ ደስ ይለኛል።
ዛሬ ማታ እንመጣለን።
አሁንስ የእህትህ ጉዳይ ሳይሆን እንደሚያደርግህ የሉሲ ነገር መሰለኝ።
ምን?
እሷ እህትህ ካልሆነች ዓለም ይገለበጣል። ድሮም አስተያየቷን ሁሉ አልወደድኩም።
እኔ እንዳንቺ አልደላኝም።
ታዩ አሁን ስታዩ እፈልጋለሁ።
እ? ለምን?
I just want to talk to him.
መሽቷል እኮ፣ midnight አልፏል።
Who cares? Yeah, I just wanna call him. Oh my. You just ignored my call.
I told you.
I want Sentayo!
በጣም አመሰግናለሁ ሁል ጊዜ ከኔ ጋር ስለሆንክ።
እኔም በጣም ደስ ይለኛል። እህቴ እኮ ነሽ። ደግሞም በተራሽ ካናዳን ታስጎበኛለሽ አይደል?
Oh, sure I will.
አንቺ አላመንሽም እንጂ እኮ አባባ ልጅ እንደሆነሽ በደንብ አምነዋል።
በቃ እኔ ነገ እናቴ አያለሁ፣ አንተ የኔ ወንድም okay።
ቆይ እናትሽን አይተሽ ካላወቅሽስ?
አውቃለሁ በደንብ ያዩ። እማሆይ የኔ እናት፣ ከበደ የኔ አባት፣ አንተ የኔ ወንድም። በቃ ሌላ ወሬ ተው።
እሺ።
በማን እንደሚብስ እናያለን።
መጀመሪያ ሆቴል እንሂድ ወይስ ሄደን እሷን እናምጣት?
አይ አሁን አትደርስም፣ ሰዓት አለን። መጀመሪያ ማረፊያችንን እንያዝ።
እኔ ተይ ልውረድና ደጀ ሰላም ልሂድ።
እሺ፣ ጊዮርጊስ ካውርዶ።
እሺ ሉሲ፣ አዲስ አበባ እንዴት ነበር? ያዩ በደንብ ተንከባከበሽ?
ኦ በጣም በጣም፣ ያዩ ከኔ አልጠፋም። በጣም ነው አመሰግናለሁ። አዲስ አበባ ትንሽ ችግር ነው፣ ግን ብዙ ብዙ አይደለም።
እኮ ወንድም ታዲያ ለመቼ ነው? ያዩ እኮ ጎበዝ ልጅ ነው፣ የልብ አድራሽ ነው። አስቸኳይ ስራ ገጥሞት እንጂ ገዳማቱንም ለማስጎብኘት እኮ እሱ ይሻል ነበር።
ምን እያልክ ነው አባባ? እኔስ ቢሆን ለዚህ አንሳለሁ እንዴ?
እንደሱም አላልኩም። እንደው ተፍ ተፍ ለማለቱ እሱ ይሻላል ማለት ነው።
ዝም በይው ሉሲ። ጥሩ ጥሩ አስጎበኞች አሉ። በደንብ አስጎበኝሻለሁ። አንቺም ግን ታዲያ በተራሽ አገርሽ እንድታስጎበኝ ቃል ግቢልኝ።
እሱ ያዩ ከተማ።
አጅሬ፣ የውጭ ሀገር ነገር ሲነሳ እኮ ጨርቁን ጥሎ ሊበር ነው የሚነሳው።
መርሻ፣ መጀመሪያ እኔ ነገ እናቴ በጣም ማየት ቸኩያለሁ። ከዛ በኋላ ጉብኝት ምናምን እናደርጋለን።
እሺ፣ ችግር የለም።
እኔ በፊት እዚህ መጣው ብዙ ገዳም እንዳለ እሰማለሁ።
አዎ፣ ብዙ ታሪካዊ ገዳማት አሉ።
መጀመሪያ እናቴ ልይና ከዛ ገዳም አያለሁ።
እንዴት እንኳን እግዚአብሔር አስፈታው። ማወለድ ደግ እንኳን አርምሞውን ጨረሱ። እኛማ ድምፅዎ ሁሉ ናፍቆን ነበር። እንዴት ነዎት? በርትተዋል?
እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም፣ ክብሩ ይስፋለት። እግዚአብሔር ይመስገን።
እማሆይ።
እመት እናቴ፣
እንደው ሰው ሰሞኑን ደጋግሞ ሲፈልገው ባጀ።
ምን አይነት ሰው እናቴ?
መጀመሪያ አንድ ልጅ ተኛ በሶ ምክንያት ገዳሙ ሁሉ ከሚጠይቁ ሰውዬ ዘንዳ እማሆይን ወደ ባህር ዳር ይዘህልኝና ተብዬ ተልኬ ነው ብሎ መጣ።
ኧረ በበዛ ይታለ ልጄን ሳትይዝ እንዳትመጣ ብዬው ነበር እኮ።
ምን አሉኝ እማሆይ?
ሀዋላስ ምን አልዎት እናቴ?
ሰሞኑን አርምሞ ላይ ናቸው ሰው አያናግሩም ብዬ ብለከው ማምሻውን ሌላ ሴት ይዞ መጣ።
ሌላ ሴት? እንዴት ያለ ሴት ናት?
እንዲያው ልጅ ግርም አትባል ትልቅም አትባል መካከለኛ የከተማ ሴት ናት።
ኋላሳ?
ካልገባሁና ካላገኘኋቸው ብላ ልቅሶ ነው የቀራት። ሆዴ ቢሸበር ብታሳዝነኝም ምን ያደርጋል ቅኖናው አይፈቅድምና አርምሞ ላይ ናቸው ብዬ ሆዴ እየተንቦጨቦጨ ላኳት።
የመድኃኒዓለም አለ ምኑን ልታሰማኝ ይሆን? ጸሎት የደረሰልኝ ይሆን? የመነኩሴ ወጉ ደርሶኝ ይሆን? ጭንቅ አማላጇ እናቴ፣ ከእንግዲህ ስለ ራሴ ብቻ ፈጣሪ ሞቶቴን ትቼ ስለ ሀገር እጸልይ ይሆን? ተመስገን ተመስገን ተመስገን።
እማሆይ ስለምን እንደሚወሩ አልገባኝም።
ነገሩ ብዙ ነው፣ ስሩ ብዙ ነው እናቴ።
ልጅ አለው እንዴ?
ነበሩኝ።
አላወቅኩም ነበር። ሲያወሩም ሰምቼ አላውቅም።
ተወዲያ ምቄ እያመነዠኩ ብቻዬን። አሁንም አምልጦኝ ነው። ይቅር ይበሉኝ እናቴ።
ምን አረጉ ብዬ ነው ይቅር እምል? ግና ልጅ ካለው ለምን አይጠይቀዎትም?
ልጅ ብቻ ሳይሆን ልጆችስ ነበሩኝ። ዳሩ ምን ያደርጋል ብቻ ተመስገን ነው ተመስገን። ለሱ ምን ይዋልለታል?
እንዴት ምን ያደርጋል? ቆይ እስቲ ይንገሩኝ፣ ምንድን ነው ምን ያደርጋል?
እና ታዲያ ምን አልዎት? እስኪ ዘርዝረው ይንገሩኝ። እንደው መቼስ ነበር የመጡት?
እርስዎ አርምሞ በያዙ ማግስት ነው የመጡ። ከሳምንት በኋላ ተመለሱ ብያቸዋለሁ።
እንግዳ እውነት ከሆነ ነገ ይመጣሉ ማለት ነው?
አዎ የሚመጡ ይመስለኛል።
ብቻቸውን ነበሩ?
አይ እኒያ ሰውዬና ሌላም አንድ ሰውዬ ነበረ። ወደዚህ አልተጠጉም እንጂ።
ሌላ ሴት? ሴቷስ አንድ ናት ሁለት?
ሴቷስ አንድ ናት። እንደው የእኛ ፊ የሚደናገራት
የበዛይት ያለኝ ምልጃዬን ሰምተኸኝ ይሆን? ምህረት ወርዶልኝ ይሆን? አንጀቴን ልጠግነው ይሆን?
አይዞት።
አይ
የእርስዎ ትጋትና ጸሎት አይደለም ለራስዎ ለአገር ይተርፋል። እንደው ግን ስንት ልጅ ነው ያለው? ለምንስ ነው የማይጠይቀው?
ክፉ ቀን ነጠቀኝ እንጂ ሁለት ልጆች ነበሩ።
ነጠቀኝ ማለት ሞት?
ክፉ ቀን አቅፌ ነጥቆ ወደማላውቀው ሀገር ወሰደብኝ እንጂ።
ወይ ጉድ! ወይ ሰው ብርቱ! ስንቱን ተሸክሞ ይኖራል በእመቤቴ።
ኧረ አሁንስ በቃሽ ላይ ነው መሰል እናቴ። አቤት ጊዜው እንዴት ርቋል መሰሎት እናቴ። ልጅ ሁኜ ተወላጆቼ ቤት ቅምጥል ነበርኩ፣ አይናቸውም ነበርኩ። በጣም ይወዱኛል፣ ይሳሱልኝም ነበር። በተለይ አባቴ እንዲያው ታይኑ ስር እንዲያወጣኝ አይፈልግም ነበር።
አሰምም እንዴ? በር ላይ ሰው ይጠብቅሻል እኮ።
ሰምቻለሁ። የለችም በሉ ብያቸዋለሁ።
ምን ማለትሽ ነው እ? እኔ የለችም እንዳትል ጠብቀኝ ብለሃለች በለው ብያለሁ። ጡራት ፈሪ
እንዴ! ለምን?
ቀስ እንዳትመቺ። ደግሞ በስንት መከራ የመጣ።
ምን ማለት ነው? በስንት መከራ የመጣ ማለት?
አይ እንግዲህ ክፉ አታናግሪ። ደጅ ማስጠናት በእኛ ጊዜ ቀረ ልጄ። ጸባይሽን አሳምረሽ ስምሽን ቀይሪ። እኛም የስንቱን ሰርግ ብድር እንመልስበት ልጄ።
ቆይ እኔ ምን አገባኝ ስለ እናንተ የሰርግ ብድር?
ነገርኩሽ እንግዲህ ይሄንን የመሰለ መልከ መልካም ደጅ አታስጠኚው። ጎሽ ተነሽና ልበሽና አግኙ፣ አታስጠብቂው። እየመጣች ነው ጠብቀኝ ብላለች ተብሏል።
ቆይ እኔ መቼ እንደሱ አልኩኝ?
አንቺ ባትይ እኔ ብያለሁ። በይ ግቢና ለብሰሽ ውጪ። እቺ ምን ትላለች?
እና ይኸውልዎት እኒህ አቶ ከበደ የተባሉ ሰው የአባቴ ገበሬ ነበሩ።
አረ እኒህ ትልቁ ሰውዬ?
እንግዲያሳ።
እሺ።
ያው ተኛ ቤት ስለሚሰራ ጠዋትም ማታም አየው ነበር። ታዲያ እህትም ወንድምም ስለሌለኝ ተሱ ጋር መጫወት ማውራትም እፈልግ ነበር።
ተናት አባቶ ቤት ልጃገረድ ሆኖ ከጎረምሳ ጋር
ዋ ለመያዝ እናቴ፣ እስኪ ተውኝ እቴ።
አጅር የፍቅር ይዞት ይሆን?
ኧረ እኔ ምኑን አውቄው። ያኔ ብቻ ተቤታችን ያለችው እንዲያው የማላውቀውን ዓለም በተረቱ በምኑም እያስመሰለች እየነገረች ወደ እሱ እንድቀርብ አደረገች። አይማ ሆይ እንደው ዛሬ ምን ምኑን ያስወሩኛል እናቴ።
ምን አለ? ይህ እኮ ኃጢአት አይደለም፣ የልጅነት ታሪክ እንጂ።
እሱስ ልጅነት ነው፣ ልክ ብለዋል። ከልጅነት ላይ እንደው የአንጓች የዋህነቱን ተንኮል ተጨምሮበት።
አንጓች ማናት?
አንጓች ተኛ ዘንድ ምሰራ።
እሺ።
በየጊዜው በየሰዓቱ ሰው ሁሉ በየገበያው ሲሄድ አብረን መጫወት በየክምሩ እንዲህ እንዲህ ስንል አንድ ቀን ሰይጣን አሳስቶን ነው መሰል መጥፎ ነገር አደረገ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
ይሄም አልበቃ በአንድ ቀን ስህተት አረገዝኩ።
አንቺ ልጅ ይሄ ነገር ምንድን ነው? በይ
ምኑ?
ምንድን ነው እንዲህ በየቀኑ የሚጓጉጥሽ?
ምን አውቄ እመዋ።
እንዴ ምግብ አትበይ፣ ያስመልስሻል።
ያመኛል።
የሆንሽው ነገር ታለ ተናገሪ።
ምኑ ልንገርሽ እመዋ?
እንዴ
ያመኛል አልኩሽ አይደል? እንዴ ተበላ ምኑ ልንገርሽ?
አይ ይሄስ ነገር እንደው ህመም አይመስለኝም። አይ ወላዲተ አምላክ እሷ ተጉድ ታውጣኝ እንጂ እንጃልኝ።
ምን እያልሽ ነው እመዋ?
ተይው አንቺው ተይው። አይ ጉዴ!
ወዲህ ብትለኝ ወዲያ ወይ ትንፍሽ።
ይገርማል። ተዛ በኋላስ?
የሆነ ቦታ ሄደን እንድንነጋገር ፈልጌ ነው።
መጀመሪያ እኔን ማስፈቀድ አያስፈልግም?
ፈቀድሽ እኮ።
መቼ?
ይኸው በር ከፍተሽ ገብተሽ ቁጭ አልሽ።
ልውረድ?
ኧረ እኔ እንደዛ አላልኩም።
እና
የሆነ ቦታ ሄደን እንድንነጋገር ፈልጌ ነው።
ምንም የምንነጋገረው ነገር የለም።
ህፃናት አይደለንም ሮሚ።
ሮሚ አትበለኝ።
እሺ፣ የሆነ ቦታ ሄደን መነጋገር አለብን። እቤት እንሂድ።
አልፈልግም። የሆነ ቦታ አቁመውና የምትለውን ልስማ።
እንዲሁ እናቴ ጋር ስንጨቃጨቅ ከርመን አንድ ቀን
ይኸው ሂጂና እንደምትይው የተባባልነውን ነገር ከምን አደረስከው? እናቴ ነቅታብኛለች። እማሆንልህ ከሆነ ንገረኝና ቁርጤን አውቄ መርዜንም ቢሆን ጠጥቼ እሞታለሁ። ተታወቀ ታዲያ ምን አደርጋለሁ? አንቺ እያናገርኩሽማ አይደል እንዴ? ምን ሆነሽ ነው ዝም የምትይው? ሂጂ እንጂ።
ምንድን ነው የምሰማው? ምንድን ነው የሰማሁት?
ምኑም
አምላኬ ይሄን ነገር ውሸት አድርግልኝ። ነይ ነይ፣
ኧረ ይተውም ሜቴ።
ዞር በይ ዞር በይ። ይሄ ሁሉ ያንቺ ስራ ነው። ልጄን ከአንቺ ጋር በመተዌ ነው ይሄ ሁላ ነገር የመጣብኝ። ወላዲተ አምላክ ጉድ ጉድ ጉድ! በይ ሂጂና በርበሬውን አምጪልኝ።
ኧረ ሜቴ እንዲሆና
እንዲሆና ትመክሪኛለሽ? አባቷ የሰሙ እንደሆነ ከእናንቺ ጭምር ነው የሚጨርሱሽ። አንድም ሰው እዚህ ቤት አይተርፍም። ጉድ ጉድ ጉድ! የጉድ ቀን አይመሽም አሉ። አንድ ሰው አይተርፍም እዚህ ቤት። እዚህ ቤት ሰው ከተረፈ ፖ ከምላሴ ጸጉር ይነቀል። ሂጂና በርበሬውን አምጪልኝ። አሁን ነግሬሻለሁ። ተነሽ አንቺ ነይ ግቢ። አንቺ ሂጂ አምጪ። ነይ ግቢ፣ ነይ ግቢ፣ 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 ግቢ። ዛሬ ቀን አንቺ እንደው እንዴት ነው ነገሩ? ማነው እሱ?
ኧረ ተው እሜቴ፣ አሁን አንድ ነገር ትሆንብዋለች።
ድብን ትበል፣ ድብን ትበል። ማን ነው እሱ እንደዚህ ያዋረደኝ? ማን ነው ደፋሩ? አንቺ ተናገሪ ብዬሻለሁ። ማን ነው አዋራጄ? ማን ነው ማጀቴን የነቀነቀው? የትኛው ጀግና ነው እሱ ያዋረደኝ? አንቺ የአንቺ አልበቃ ብሎት፣ የአንቺ አልበቃ ብሎት ተነኔው ያስበቃሽኝ ማን ያልሽው አንቺ? ወይ ወይ ወይ! ከበደን ያልሽኝ፣ ከበደን ያልሽኝ ምን ነው ምን ነው አንቺ ተረኛሽ ተረኛሽ። ምን ነው አምላኬ፣ ምን ነው ምን በደልኩ? ምን ነው አምላኬ፣ ይሄን ተምታሰማኝ ምን አለበት እንደው ዛሬውን እንደው ኧረ አሁኑን እንደው ህግ ብዬ በሞት ሞት በስንት ጣሙ፣ ሞት በስንት ጣሙ። አንቺ ምን ነው ምን ነው ምሳዋ፣ ምን በደልኩሽ? ምን አጎደልኩብሽ? ምን አተሽ ነው ልጄ? ከበደን ያልሽ ውሸት ነው በይ ልጄ፣ ቅዠት ነው በይ ልጄ። እንደው ባጠባሁሽ እንደው በዚህ በጡቴ እባክሽን ውሸት ነው በይ። ምን ነው ምን ነው ምን በድዬሽ ነው አንቺ ከዚህ ዘረቢስ ጋራ እንደዚህ አድርገሽ የተገናኘሽው? ምን አባሽ ሆነሽ ነው አንቺ? እስኪ ምን ሆነሽ ነው አንቺ? አይ አምላኬ፣ እንደው ምን በድዬሽ ነው? እንደምን አድርጌ ነው? እንደምን አድርጌ ነው? ወይ ወይ ተዋረድኩኝ። አቤት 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 አቤት! እኔ አይ
እንዲሁ ቀኑን ሙሉ አንዴ ስትደበድበኝ አንዴ ስታለቅስ ውለን በኋላ አባቴ መጡና ለጊዜው ሰላም ሆነ።
ለምንድን ነው ስልኬን የማታነሺው?
ማንሳት ካልፈለኩስ የሚያስገድደኝ አለ?
እሱስ የለም። በቀደም ስለተፈጠረው ነገር ይቅርታ ለማለትና
አውቀው እያጠፉ ይቅርታ።
እውነቱን ለመናገር ምንም አላጠፋውም።
ኧረ ምንም አላጠፋ። ታዲያ ይቅርታው ለምንድን ነው?
ስለምትዩ ነገር ምንም የማውቀው ነገር የለም። ቢሆንም ግን በእርጋታ ማስረዳት እንጂ እንደዛ መጮህ አልነበረብኝም። ትንሽ ስሜታዊ ሆኜ ስለነበረ ነው።
እና ታዲያ እኔ እድሜ ልኬን ያንተን ስሜት ሳስታምም ልኖር ነው?
አብረን እስካለን ድረስ አዎ።
አብረን ባንሆንስ?
እሱንም ቢሆን ተነጋግረንና ተስማምተን አብረን የምንወስነው ይሆናል።
ማለት?
ይህን ሁሉ ጊዜ አብረን የገነባነውን ዝም ብለን በስሜታዊነት ማፍረስ ያለብን ይመስልሻል?
እስካሁንም በእኔ ተለማማጭነትና ትዕግስት ነው እዚህ የደረስነው። አሁን ግን በቃኝ፣ ታክቶኛል።
ሮሚ ነገርኩሽ እኮ እኔ ምንም ያጠፋሁት ጥፋት የለም። ቢሆንም ግን ይኸው አሁንም በድጋሚ መጥቼ ይቅርታ እየጠየኩሽ ነው አይደል? ሌላውን ግን በእርጋታ አስበሽበትና የወሰንሽውን ለመቀበል ዝግጁ ነኝ።
እኮ ይገባኛል። ድሮውንም ከኔ ጋር መቆየት አትፈልግም ነበር። በዛ ላይ ደግሞ ሉሲ ተጨመረች።
ለምንድን ነው የማልፈልገው? ካልፈለግኩ የኔንም ያንቺንም ጊዜ ለምን አጠፋለሁ? እንዴ ለምንድን ነው ከስሜታዊነትና ከቅናት መንፈስ ወጥተሽ የማታናግሪኝ?
በፍጹም አልቀናም። ቆይ ለምንድን ነው የምቀናው? በአገሩ ያለ ወንድ አንተ ብቻ ነህ እንዴ? ምን ይሄን ያህል ራስህን ታዋድዳለህ?
አዎ።
ልቀቀኝ፣ ልቀቀኝ! አልፈልግም።
ትፈልጊኛለሽ።
አልፈልግም። ደረቅ።
ባክሽ ትፈልጊኛለሽ። እሺ አሁን ባለፈው misbehave ስላደረግኩሽ ይቅርታ አድርጊልኝና ቆንጆ ራት ጋብዢኝ።
አረ ጭራሽ እኔ ነኝ ራት የምጋብዝህ?
ምን አለበት እቤት እንሂድ።
አልሄድም።
አባቴ ስንቱ ታቦት ቢጠራ ማንን ሊሰሙ እብድ ሆነው ገድዬ ልሙት አሉ። መጀመሪያ እሱን ነው ምደፋው ብለው ቢለመኑ ቢባሉ ለያዥ ለገራዥ አስቸግረው እኔም ጉዴ ፈላ አብዬ የሚመጣውን ለመቀበል ተዘጋጅቼ ቁጭ አልኩ። አባቴ ግን ከእኔ ከአንድ ልጃቸው ይልቅ ያለፈ የዘር ግንድ ማንነታቸው እንደሚበልጣቸው ተረዳሁ። የሚገርም ታሪክ ነው በሉ። እንዲሁ አባቱስ ኃይለኛ ናቸው። ኃይለኛ ብቻ ብቻ በሱ እጅ ከምሞት በራሴ እጅ ለመሞት ብሞክርም ለካም ድፍረቱም እውቀቱም ይጠይቅ ኑሯል። አልቻልኩም። ጓዳ ቁጭ ብዬ ብቻ ማልቀስ ሆነ የኔ ስራ። ይገርማል። በሉ ሌላውን ከጸሎት መልስ ይነግሩኛል። ወሬው አጓጉቶኝ እንጂ ከተደወለ እኮ ቆየ።
እዛ ጓዳ እንደተቀመጥኩ የእናቴ ዘመዶች ሲመካከሩብኝ ሰማ ነበር።
ብንል ብናደርግ አልሰማ ብለዋል። አንተም በእጀ ጋር ነው እንጂ ገድዬው እጄን ለመንግስት ሰጣለሁ ብለው አሻፈረኝ ብለዋል።
አይ ቡልሃ በይው ገድሎ መሞት ለማይጠቅምና።
እሱን ብቻ መስሎ ነው ጋሽ፣ እሷንም ወዲያ ገድሎ መጣል ነው የስም ሰባራ አልሸከምም ብለው ይቆፈላሉ።
እኔ ምን ሊጠቅመው የሆነው ሆኗል። የፈሰሰው ውሃ አይታፈስ። ተይድ ብዙ ባይሻልን ያ በፊት ለምኖ ለከለከል ነው ለአብዮት ጠባቂው ለእሱ መስጠት ነው።
እሱስ ቢሆን እንዲህ መሆኗን ካወቀ
ምን አባቱ ቢል እንኳን ተልጃችን ተገረዳችንስ ቢጋባ ክብሩ ነው።
አይ ግሌ፣ አሁን እንደገና የተፋነውን መልስ መልስ።
እናሳ ምን ይሁን ታያለሽ?
አስጠቃች ጋሽ አስጠቃች። የስም ስብራት በወጌሻም አይታክም።
ይደረግ ክፉ ቀን ጉድሎ።
እንዲሁ ሲያሰቃዩን ከርመው በፊትም ቢላሉት ሰው እንደ ልጅ ሳይሆን እንደ ገረድ ተዳርኩ። እዛ ከሱ ቤት ሁኜ ሁለት ልጆች ወለድኩ። አንዱ ተበፊቱ አንዱ ተዚኛው መሆኑ ነው።
ልክ ነው።
ያኛውስ ምን ዋጠው? የት ደረሰ?
እሱማ በርግጎ ደንግጦ እዛው ባገር ወጣ።
ይገርማል የሰው ዕጣ። ታዲያ በግድ ተሳስራችሁ ኑሯችሁ እንዴት ሆነ?
ያው ሆዱ እያወቀ የሚደርስበትን ፈርቶ ሁለቱ ልጆች የእሱ ናቸው ተባለ። በዚያ ምክንያት እኔን ሲያሰቃየኝ ኖርኩ። ምን ልበልህ፣ ስድቡማ ቀለቤ ነበር። እማያረገኝ ነገር የለም። ዱላውማ ምን ልንገሩ፣ ሲኦል ሲኦል ነበር። እንዲያ እንዲያ እያልኩ 5 ዓመት ኖርኩ።
መጨረሻችሁስ እንዴት ሆነ?
ይሄም ኑሮ ሆኖ ይባስ ብሎ ታገራችን ታይቶ የማይታወቅ ድርቅ ሆነ። ምድር ነፈገች፣ ሰማይ ነጠፈ፣ እህሉ ማሳው ላይ አረረ። ጠብ የምትል ውሃ ማንጋጠጥ ሆነ። ከብቶች ቁማቸው ላይ አለቁ። ጎተራውም ተሟጠጠ። ሚላስ የሚቀመስ ጠፋ። ባልተብየው ድሮም በግድ ነበር፣ ጥሎን ወደ ከተማ ገባ። እኔም ለልጆቼ ምሰጣቸው ማልሳቸው አጣሁ። ሰው ሁሉ በየእምነቱ እግዚኦታውን ያዘ። እኛም እንደ ሀገራችን እንደ ባህላችን ሌት ተቀን እግዚኦታችን ያዝን። ቢባል ቢባል ወይ ዝናብ ጠብ፣ ተረሃቡ በሽታው ከፋ። ሕፃናት እንደ ጉድ ይረግፉ ጀመር። ክፉ ቀን በቃ ክፉ ቀን ገባ።
ይተው እንጂ አሁንማ ተመስገን ነው። ባለፈ ነገርም አይለቀስም።
ኧረ እኔ እሱ ውሸት ምን ያደርጋል? ትናንት የሆነ ያህል ነው የሚሰማኝ።
ይበሉ እየመሸ ነው፣ ይነሱ፣ ወደ ቤት እንግባ። ያለፈ ነገር ቀስቅሼ ረበሽኩ አይደለ? ይበሉ ይነሱ።
እንዲህ ነው የሚያምርብሽ።
ሰርቼ ሳበላ
ፍቅር ስትሰጪ።
እሺ ዞር በል ታስቆርጠኛለህ። ወዛዛ።
መታረቅ ካለ ለካ መጣላት ደስ ይላል።
መስሎሃል? ተጣልቶ መቅረትም አለሽ።
ቆይ ግን ሮሚ፣ ይህን ነገር ትተነው ለምን ውጭ ወጥተን አንበላ?
እንዴ አሁን አንቺ የሰራሽውን ነው ያማረኝ ስትል አልነበር? ደርሷል። የትም አንሄድም።
Busy ያደረገሽ እኮ ብዬ ነው። ናፈቅሽኝ።
ጨርሻለሁ። ጠረጴዛውን አስተካክልና ሳህን ምናምን ውሰድ።
ቶሎ ነይ።
እሺ።
ሸሹ።
ባባ።
No.
Hi.
ሰላም።
Good. How are you guys?
ሰላም ነው።
Good. Fine. ዛሬ እኔ ምንም እንቅልፍ የለም። ምንም እንቅልፍ የለም።
ለምን ደግሞ ጭፈራ ቤት እንሂድና አንዱን ታነጥፊው?
መርሻ፣ እኔ እሱ ማስታወስ አልፈልግም። Never, okay። እናቴ ማየት ብቻ ነው የምፈልገው።
አይዞሽ፣ ነገ ታያታለሽ። አቤት ችኮላሽ!
በጣም ቸኩያለሁ። እናቴ ማየት በጣም ቸኩያለሁ። እኔ
እኔ የምለው ወጣ ብለን ዞር ዞር አንልም እንዴ አባባ?
ለምን? የምትፈልጉት ሁሉ እዚሁ አለ። ተነሱ፣ ወደዛው እንሂድ።
አይ ሉሲዬ ከፈለገች እዚህ ትሁን። እኔ እናንተ ግን ወጣ ብለን ነፋስ እንቀበል። እዚሁ ስንፋዘዝ እናምሽ እንዴ አባባ?
አንተ የምትፈልግ ከሆነ መሄድ ትችላለህ መርሻ። እኔና ልጄ ግን እዚሁ ነው የምንቆየው። አይደል ሉሲ?
ከበደ ልክ።
ከፈለግንም ደግሞ ግቢው ያማረ ነው። እዚሁ ዞር ዞር ብለን መናፈስ እንችላለን።
Yeah፣ እኔ ውሃው ላይ መሄድ እፈልጋለሁ።
አየሩ ቆንጆ ነው። ማየት ፈልጋለሁ እዛ።
የወለሁት መቼም ልጅ መውለድ መከራ ነው። የተወለድኩበትን ቀዬ ትቼ ልጆችን ለማትረፍ ስል ከዛ ወሎ የሚባለው ከተማ ሐይቅ ሰው እንደሆነ ሆናለሁ ብዬ ሄድኩ። ከዛም ከሰው ተጠግቼ ልጆቼን ይዤ ታሁን ታሁን ሞት ነጠቀኝ እያልኩ ሰውነቴ በሀሳብ ሲሟሽሽ አንድ ቀን ተግሸን ማርያም የመጣ የከተማ ሰው ጋር ሰው አገናኝ። እዚህ ልጆች በክፉ ቀን በረሃብ ተሚያልቁ አዲስ አበባ ወስጄ ለሀብታም ልስጥልሽ። ከዛ ስንት ልጅ የሌለው ሀብታም የእግዚአብሔር ሰው አለ መሰለሽ። ነፍሳቸው ይተርፍልሻል፣ ይማሩልሻል። ይህ ክፉ ቀን አልፎ የአምላክ ፍቃድ ሆኖ አንድ ቀን ትገናኛላችሁ፣ በእኔ ይሁንብሽ ሲለኝ እኔም አይኔ እያየ ላፈሩ ተምሰጣቸው ብዬ አማላውቀው አገር ወደማላውቀው ሰው ላኳቸው። ይኸው አሁን በእጅ በእግሬ ብሎ የወሰዳቸው ሰው ድግምም አላየሁት። ልጆች የሚኖሩ ይዳኑ። ይኸው እስካሁን ወሬያቸው የለም። እማይ
በጣም የሚገርም ነው። ይህን ሁሉ ተሸክመው ኑሯል እማሆይ። ወይ ሰው ብርቱ።
በጣም ነው የሚጣፍጠው።
እኔ ስለሰራሁት።
እኔም አብሬ ስለቆምኩ ነው።
ደረቅ። አምጣ።